ፐርሰንቱን ይዞ ሊወጣው ተንደርድረው ገብተው ነው ገንዘብ ሲሰበስቡ የነበሩት። ነገ ደግሞ ብሩ እኔ ጋ አልደረሰም ብላ ድጋሚ ልመና ነው የምትመጣው።
37,000 ብር እኮ ነው አለች። ምንድን ነው የምትይው አንቺ? አልደረሰም በይው። 37,000 ብር እያለች እኮ ነው።
አስቡት። ስለዚህ ትክክለኛ የተቸገሩ ታመሙ ሰዎች
የህግ አካልም ስለሆነ እንትና እስኪ አንዴ
ወይም እኔ አሁን ማወቅ የፈለግኩት አንድ ነገር አለኝ አሚንዬ።
እሺ ንገረኝ።
የመጀመሪያው ትላንት ቴዲ እንትን ላይ ነበሩ ወይ እርዳታ ማሰባሰቡ ላይ?
ነበረ። አጠገቧ ሆኖ ቁጭ ብሎ ስትተኛ የሚያነሳ፣ የሚያስቀምጥ፣ ተረጋጊ የሚል፣ አይንሽን ክፈቺ የሚል የነበረው እሱ ነው።
እሱ ትከሻ ላይ ነበር የተኛችው።
ትከሻ ላይ ነበር። አይንሽን ክፈቺ፣ ተረጋጊ፣ ቀና በይ፣ አንዴ ቁጭ በይ።
የሆነ ቦታ ስልክ ልደውል፣ የሆነ ቦታ ስልክ ልደውል፣ ይቅርታ ተመልሼ እገባለሁ። ትስበኛለህ።
ችግር የለውም እና
ስለዚህ የተከሰሰችበትን እያንዳንዱን ነገር የተመታበትን ቼክ ማየት እንፈልጋለን እንደ ዜጋ። ስለዚህ መነገድ መቆም አለበት። እነዚህ በእርዳታ ስም ኑሯቸውን ያደረጉ ምናልባት ውጭ ሀገር ካርቶን ከመሸከም ከምን መጥተው በእርዳታ ስም ኑሯቸው ያደረጉ ትዳራቸው የሚመሩ ሰዎች አሉ። ስለዚህ ህዝቡ መጫወቻና መታለያ ሊሆን አይገባም። ይሄ ሊጣራ ይገባል። ህጋዊ ውንብድና እየሰሩ ያሉትን ሰው አይገባም። ቢኒም የሚባል ወጣት ነው፣ ሰርቶ ያግኝ። 30 ፐርሰንቱን ይዞ ሊወጣ በእርዳታ ስም መቆም አለበት። ስለዚህ እያንዳንዱ እየተሰራ ያለው ነገር ይሄ ነው። እቺ ሴትዮ በሳምንት ውስጥ ከስራ፣ በሳምንት ውስጥ ቼክ ተመቶባት፣ በሳምንት ውስጥ ብድር ውስጥ ገብታ፣ በሳምንት ውስጥ ስታነቃለሁ የምትል እንዴ! እኛ እኮ ብዙ ችግሮችን የምናሳልፍ ሰዎች ነን። ሰዎች በጣም በጦርነት በመፈናቀል በጣም ብዙ ችግር ውስጥ ያሉ ሰዎች አሉ ኢትዮጵያ ውስጥ። ትሰራለች። ትላንትና ዳቦ ደፍታ ሰው እንደሆነች ተነስታ ዳቦ ደፍታ ሰው ትሁን፣ አለቀ። መረዳት ያለባቸው ብዙ ሰዎች አሉ።
ለመጀመሪያው ጊዜ የምትጽፈውን ጽሁፍ አስተካክል። ቆሻሻ አንተ ነህ። እኛ ስድብ በእናታችሁ በቃ አታሰድቡን። እኛ አንፈልግም። እዛው እስከ ቆሻሻችሁ ሂዱ። ይህም ቤት አታየውም ማለት ነው። ውሎም በጣም ትልቅ ታምር የሚሰራበት ቤት ነው። አታየውም።
ይህ ትልቅ ካምፕ የሚነሳበት ጉዳይ ነው። በየቤቱ ሰው
አጠናግራለሁ። ሁሉም ማለት ነው። ሁሉም በ block ነው የማጠናግረ። 140 ሰው አላችሁ። ሁላችሁም tap, share, copy link። በትክክለኛ ቤቱ የምትፈልጉ ሰው ሚስማር የታለች? ሚስማርና አላየኋትም። ሚስማር ማን ነው ከስር የጻፋት? ሚስማር አለሽ? አንድ ቁጥር ጻፊ።
ስለዚህ ዘድንግልዬ በርታ በርታ። በትክክለኛው መጣራት ያለበትን ነገር ይጣራል። መጥቶ ሳላቅ ነው ቪዲዮ ተልኮልኝ ነው ብሎ ማለት አይችልም። ማስተር አብነት ታዋቂ ሰው ነው፣ ይታወቃል። ስለዚህ ቁጭ ብሎ
አይ በቃ እሱ ተናገረ፣ እሱ አጣራለሁ ብሏል። ማስተር አብነት እንደማንም እንዳንድ ኢትዮጵያዊ አዝኜ አንተ ማንም እኔ ስራዬ የተሰጠኝም ስራ ይሄ ነው፣ የተሰጠኝም ስራ ነው፣ ለሰው መርዳት ነው። ስራዬ ሰው መርዳት ነው። ስራዬ ደግሞ ሰው መርዳት እስከሆነ ድረስ ያን እንደዚህ ስትቸገር እሷ ማነች?
ይሁን በቃ በቅንነትም ከሆነ ችግር የለውም፣ እንረዳዋለን። በቅንነትም ከሆነ
በቅንነት ነው። እኔ ይህንን አጠነዋለሁ።
ማጣራት ያለበት
ነገ ከነገ ወዲያ ነገ የተያዘ ፕሮግራም አለ። ያንን አጥንቼ ለእናንተም እንትን እላለሁ ብሎ በውስጥ follow አርጎኝ ተነጋግረን follow አርጎኝ በውስጥ ራሱ ስልኩን አስቀምጦልኝ ነው ማስተር አብነት ማለት ነው።
ለድንግል ፊቷ ሰውነቷ ለልመና ይመቻል፣ ደፋር ናት ብለው ድራማ ሰርተው ተውነው አምጥተዋት እኛን ይሸውዱናል እንዴ? ኢትዮጵያ ውስጥ በጣም ብዙ ችግረኞች አሉ። በጣም በጦርነት በምናምን የተፈናቀሉ ሀብት ንብረታቸውን አጥተው ሜዳ ላይ የወደቁ ብዙ ሰዎች አሉ። ሊነሱ የሚገቡ ሊረዱ የሚገቡ ህጻናቶችን ይዘው በየመንገድ ይቀሩ አሉ። ስለዚህ ብዙ ሰው አለብን።
እንዴት አደርክ?
አሚን። ቆይ እስኪ፣ አይ ከአንቺ በታች የገባች እህታችን አለች፣ እስካሁን አልተናገረችም። ኦግ እሺ፣ ቀጥይ እህታችን፣ እንኳን ደህና መጣችሁ።
ዘድንግልዬ እንዴት ነህ? ሰላም ነህ ወይ ዘድንግል?
እግዚአብሔር ይመስገን። ማን ልበል ስምሽ?
ተጠፋፋን ወንድሜ።
አዎ ይሄ ትንሹ account ትልቁንማ እግዚአብሔር ይመስገን እድሜ ለሪፖርት አዘግተውታል።
እኩል ኧረ እኔ ሪሃና ነኝ። ጠፋህብኝ ዘድንግል እግዚአብሔርን።
ሪሃና እንዴት ነሽ? ሰላም ነው?
ደህና ነው። እኔ በምን ላግኝ? ቁጥርህ ጠፋብኝ። ስልክ ቀይሬ በምን ላግኝ ብታይ።
አለን ሪሃናዬ፣ ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ? እንኳን ደህና መጣችሁ ሁላችሁ። አለሁ ደህና ነኝ። ምን አባቱ ይሆናል የዋ ምን አባቱ ይሆናል። ሀቁን ይዘን እንሄዳለን። አሁንም
አይ አንተ ቅን ነህ፣ የእግዚአብሔር ፈሪሃ እግዚአብሔርም ስላለብህ እግዚአብሔር ጥሎ አይጥልም። ችግር የለውም ለድሃዎች ስለምትቆም።
አዎ እና ስለዚህ ስንት ድሃ መረዳት እያለበት አንድ ተኝታ ገንዘቡ ሲሞላ ንገሩኝ አይነት እንደዚህ በኢትዮጵያ ሕዝብ ላይ ማሾፊያ እስከ መቼ እንደሆነ አላውቅም። እስኪ ያ ራህንዬ ያለሽን ሀሳብ ሲቀጥይ።
ምን እንደው ታውቃለህ ዘድንግልዬ፣ አንድ ነገር አለ።
ይቺ ሴት ቀርበን አላየናትም፣ የውስጧን ችግር አልተረዳንም። የዋህ ነገር ናት እኔ ስረዳት በእኔ ሲቀጥል በየዋህነት የነበራትን ገንዘብ ተበልቶባትም ሊሆን ይችላል። ይቺ ሴት በየዋህነትም በመተትም ይሁን በምንም አስነክተው የሆነ ነገር አድርገዋት ሊሆን ይችላል። ዝም ብለን ከምንፈርድ direct ዘድንግል አንተን ፈሪሃ እግዚአብሔር ያለብህ ሰው ነህና ቀርበን ይችን ሴት ብናያትና እውነታን ብንረዳ ይሻላል፣ ዝም ብለን ፈራጅ ከምንሆን ማለት ነው። አሁን አሚ የምትባለው በጣም ትፈርድባታለች፣ አይደረግም። ለመሰለ ሰው የወደቀ ዛፍ ምሳር ይበዛበታል። ይቺ ሴት ችግሯን አልተረዳንም።
እማ ይኸውልሽ፣ ቆይ ቆይ፣ ይኸውልሽ ከታች ትክክል ምናምን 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 የምትሉት እኔ አልሰማም። ማንም ማለት ነው። አንድ ነገር እንገራችሁ።
እኔ ልመልስላት።
አይ ቆይ ቆይ አይ ቆይ
እናቴ የፈረዱባት ሳይሆን ጉዳይ ከደረሰበት አንቺ በቅርበት የምታውቂያት ከሆነ የደረሰባትን በደል ልክ ለልመና እንደወጣች official ታድርገው ነው እያልኩ
አልጨረስኩም።
ቆይ አንዴ።
አሚዬ
ያስመታችሁ ፊት ለፊት
አሚን አሚን፣ ቆይ ቆይ አንዴ።
አሚ ላስረዳሽ አሚዬ፣ ትክክል እኮ ነሽ።
ቆይ አንዴ።
ሰው ሳይረዳ ሰው ሳይ እንትን ሳይል ለተቸገረ ስንት ኩላሊቱ fail ያደርጋል፣ የተፈናቀላል። ያን እኮ ሳልረዳሽ ቀርቼ አይደለም፣ ተረድቼሻለሁ። እኔም እንዳንቺ ተረድቼሻለሁ። ግን እያልኩ ያለሁት ምንድን ነው፣ ቀርቦ የቅርብ ሰው የሆነ የዚችን ልጅ ችግር detail መለመኛ አርገዋትም ከሆነ አምታተዋትም ከሆነ ያለውን ነገር እንዲህ
ሁላችሁም tap tap share copy link አድርጉ። Copy link ኡን ከፍ አድርጉ።
አይቶ መፍረዱ ቀላል ነው። አሁን ይቺ ሴትዮ ወይም አይምሮዋን አስተዋት ሊሆን ይችላል፣ ወይ የሆነ ነገር አስነክተዋት ሊሆን ይችላል። ያንን ከግምት ብናስገባው እንደ ሰውኛ ገብቶሻል። አሁን አንቺን ባለሽበት ሀገር ሆነሽ እንደዚህ
ይኸውልሽ እናቴ መቅደም ያለበት ነገሮች አሉ። ይኸውልሽ ይኸውልሽ ወር ባልሞላበት ውስጥ ሆቴል ተመረቀ፣ ተጨፈረ፣ ከዛ ደግሞ አሁን ቼክ ተመታብኝ ታሰርኩኝ የሚለው ሂደት እንደ ሰው መርምሪው። አንቺ የተጣደፉበት እነ ማስተር አብነት በይው ኢሱ በይው ሌላ ጉዳይ ለትክክለኛ ለ serious ጉዳይ ላይ ቢሆን አጣርተው ውስጥ ላይ በጣም ጨርሰው ነው የሚመጡት። ይሄ የተጣደፈበት
አይ ማስተር አብነት ይኸውልሽ አንድ ጨዋነት ቆይ እዚህ ጋር ማስተር አብነትን እዚህ ጋር እናውጣው። ለምን እንደሆነ ልንገራችሁ። ማታ እዚህ መጥቶ እውነታውን ተናግሯል። እኔ ማንንም ኢትዮጵያዊ ማንንም እረዳለሁ፣ ማንንም እንትላለሁ። እኔ ግን እንደ አጋጣሚ ነው አንድ ቪዲዮ ተላከልኝ፣ እንደ ድንገት ነው ያየሁት። ዘድንግል እኔ አሁንም ነገር
ይሁን እሺ፣ ማስተር አብነትን እናውጣው።
ሁለተኛውን ነገር ሳላረግ አልገባም። ይኸው ማታ እዚህ ነበር ማስተር አብነት እመቤት ከስር ሆኖ እንደውም እኔ ነኝ ና ማስተር አብነት ሳከብር እኛን ካከበርከን ይህን ህዝብ ካከበርክ አብነት ና ግባና መልስ ስጠን ስንለው እግዚአብሔር ያክብረው።
ይኸውልሽ እህቴ እንመርምረው፣ ይኸውልሽ እያልኩኝ ያለሁት እኔ ይመርመር ይሄ ጉዳይ ነው።
እሱም ወንድሜ ተው ዘድንግል ከስር ሆኜ ላዳምጥ ሲል ማስተር አብነት ና ግባ፣ ማንም አይናገርም፣ ማንም ደግሞ አፉንም እንትን አያረግም ብለህ ነው ገብቶ ማስተር አብነት ተናግሯል። ይኸው እዚህ ጋር ራሱ ቆይ እንትናን ጊዜ
ይኸውልሽ እናቴ እና እያልኩኝ ያለሁት እቺ ልጅ እንደዚህ ወድቃ ዛሬስ ገንዘብ ቢሰበሰብላት ወደ ነበረችበት ትመለሳለች ወይ? ይኸውልሽ ይሄ ጥድፊያው ነው የምነግርሽ። ሰው ከታመመ ሐኪም ቤት ማገገሚያ ጸበል ገብቶ ወደ ትክክለኛው መንገድ መጥቶ ድጋሚ ስህተት እንዳይወስድ ልናርመው ይገባል እንጂ ይሄ የተጣደፈበት ምክንያት አግባብ አይደለም ነው እያልኩኝ ያለሁት እናቴ።
ጊዜ ጊዜ እንደምን አደርክ
በደንብ ትረጂ የምፈልገው መፍረድ ምናምን
ምንም ነገር አግባብ አይደለም። ሌባ ነች፣ ሌባ ነው። በቃ በሌብነት ድራማ ተሰርቷል።
ያጋነኑበት መንገድ አግባብ አይደለም።
እኔ ራሴ እፈርዳለሁ። በማንም ላይ ፈርጄ አላውቅም፣ እፈርዳለሁ። ለምን እንደምፈርድ ታውቂያለሽ ኩዊን? ሁላችሁም እዚህ ጋር ያላችሁት 160 ሰዎች እኔ እዚህ ጋር የምፈርድባት ለምን እንደሆን ታውቃላችሁ? በሳምንቱ ውስጥ እንደዚህ አይነት ሆቴሉ የተመረቀው በስንት ነው? በ5 ነው አይደል የተመረቀው? ሐምሌ 5። እሺ፣ ሐምሌ 5 ተመረቀ። አራት ድንኳን ጣለች፣ አራት ድንኳን ጣለች። አራት ድንኳኑ ላይ ማንም አልገባም። It's okay። እስከ ዛሬ ማለት ነው። እቺ ልጅ ችግር ደርሶባት ከሆነ፣ መሶቡ ውስጥ አይጥ የሚገባ ከሆነ፣ መሶቡ ውስጥ አይጥ የሚገባ ከሆነ ለምን እስከ ዛሬ አልተናገረችም? የኢትዮጵያ ሕዝብ እንዲህ እየሆንኩ ነው ጸልዩልኝ፣ የኢትዮጵያ ሕዝብ መተት ተደርጎብኛም ብላ ወጣ 150,000 ብር ነው እኔ ለልብሴ እንትን የምሰራው ከምትል 150,000 ብር ነው፣ 150,000 ብር ነው የምገዛው ከምትል
ውርደትን ጭምር ነው። አይጥ ገባብኝ በበሱ ይብላ፣ ነገ ማንም ይበላል።
ለውሼ በግ እያረድኩ፣ ቆይ እናትዬ፣ ለውሼ በግ እያረድኩ ነው ማበላው የምትል ሴትየው በአንድ ሳምንት ውስጥ ምን ገጠማት? ቢገጥማትስ አካሄድ የለውም ወይ? ገብቶሻል? ትላልቅ ቲክቶከሮች ያውቋታል፣ እነ ቤታዮ እነ እንትና ለምሳሌ ትናንትና እንትና እጇን አወጣለች። ማን ዲቦራ ማነው የሚሏት? ጉጂ እጇን ነው ከዛ ውስጥ ከእርዳታ ውስጥ ያወጣችው። ሳራ መጣች። በ comment ወዲያውኑ ከኔ ቤት ሄደው ሲያጣድፏት ሳራ ወዲያውኑ ወርዳ ሄደች። ሰከንድ አልቆየችም። ከዛ ማስተር አብነትንም ይሄን ቤት በጠቅላላ እየሄዱ share እያደረጉ ይኸው ጊዜ አለ። ሁሉም ማታ የነበረ ሰው እዚህ እያሉ ዘድንግል ቤት እየተጠራ ነው ሲሉት እነ ማስተር አብነትም አዩ አሰባሰቡ ትንሽ ወርደው መጡ። በቃ ማንም ነው እዚህ ጋር እንትን ያላደረገው።
ሰራችሁ እኮ ቲክቶከሮች ነው ቤታዮ እያለች TikTokers እንጂ የኢትዮጵያን ሕዝብ ስጠራ እኮ አልነበረም። ሆን ተብሎ የተቀነባበረ መሆኑን የምታውቀው በዚህ ነው።
ቲክቶከሮች የኢትዮጵያ ሕዝብ ድረሱልኝ አላለች።
እግዚአብሔርን በጣም እኮ የሰራችው ስራ አሳፋሪ ጭምር ነው።
ያላቸውን ቲክቶከሮች ነው እህቴ አንቺ እንድትረጅ ስለፈለኩ ነው።
ትወናው ነጥብ ጥሎባቸዋል። ለማንኛውም ትወናውን
አዎ ልክ ነህ። እኔ እኮ ምን እንደሆን ታውቃለህ? ኪዳነ ምሕረት ትፍረድብኝ የዛሬው ገብርኤል እንዲህ በላይ ስትል ደነገጥኩ። ገብተዋል። ሰው በመላእክታት አይምልም። እንዴት በሀሰት ሰው የዚህ ያክል ይምላል ብዬ እኔ ራሴ ጠየቅኩት። ገብተዋል። ዘድንግል እኔ ልፈርድ ሳይሆን እንደው የአነጋገሯም አይታችሁት ከሆነ ውሸት ካወራሁኝ ኪዳነ ምሕረት ትፍረድብኝ ስትል ደነገጥኩኝ እኔ ራሱ እና እንዴ በውሸት ይማላል እንዴ የሚለው እኔ tension ስላደረገኝ ነው ልናገር የፈለኩት እንጂ እኔ የማውቀው ነገር የለም አሚዬ።
የሰርካለም መሀላ አይብስም
አዎ የእንትን ነው ይኸውላችሁ፣ አንድ ነገር ይኸውላችሁ፣ ችግር ይኸውልሽ፣ ቆይ አሚዬ፣ ችግር ቸግሯት ሊሆን ይችላል። አልቸገራትም አይደለም። አሁንም እኔም ማሚም ጊዜም ሁላችንም ኢትዮም እዚህ ጋር መርኪ ሁላችን እዚህ ጋር ያለ ነው እያልን ያለ ነው። ችግር አልቸገራትም እያልን አይደለም። በእሷ ቤት በእሷ ቀዳዳ አልገባንም። ቸግሯት ሊሆን ይችላል። ግን ቼኩ ከመቼው ተመታ? ደረቁ ቼክ የተመታው ለማን ነው? የተመታባቸው ሰዎች እኔ ነኝ የተመታሁት፣ ያሳሰርኳት እኔ ነኝ ብለው ለምን ወጥተው አልተናገሩም? የማን የማን ዕዳ ነው ያለባት? ለምንድነው በትዕግስት account የሚገባው? ቼክ መታለች አይደል? እነኛ ሰዎች ተሰብስበው አምስት አምስት ቼክ ነው መትቻለሁ ያለችው አይደል? 2.5 የተባለ የነበረ ብር እና አብነት ሲገቡ ልክ አብነት ሲታይ ማስተር አብነት ሲታይ 5 ሚሊዮን ብር ተባለ። Why ገብቷቸዋል። Percent ኣቸው ከፍ እንዲልላቸው ማለት ነው። ለምን ያ ተደረገ? እኔ አሁን ይኸውላችሁ ኢሱ ቲክቶክ ተጠቃሚ ነው አይደለም? በጠቅላላ ኢሱ ያሰባሰበበትን ምክንያት ሙሉ መረጃ ፈልጋለሁ። አብነት ማስተር አብነት አክብሮን እንደመጣ ይሄ ቤት ዛሬ ውሎ ነው የሚውለው። ማስተር አብነት አክብሮ እንደመጣ ኢሱ እንዲመጣ እንፈልጋለን። አዎ ኢሱ ባለቤቱን በጣም እናከብራታለን፣ በጣም እንወዳታለን። በሱ ላይ ቪዲዮ ከመስራታችን በፊት መጥቶ ለህዝቡ እንዲያስረዳ ወይ ደግሞ ቀን ስጡኝ ብሎ ከሰዓትም ከሆነ ቀን ኢሱ እየሰማ ሊሆን ይችላል። ኢሱ ሁላችሁም ኢሱ እያላችሁ የማነው ሚስቱ ማነች አርቲስቷ?
ዘቢባ ግርማ።
ዘቢባ ግርማ 160 ሰው አላችሁ። የዘቢባ ግርማ ብላችሁ ጻፉ። ያኔ ነግሯቸዋል። ስለሚያዩት ነው ሁላችሁም። አዎ እንዲመጣ እንፈልጋለን። ምክንያቱም እህቴ አንድ ቁጥር እየጻፍሽ ነው፣ ግን ማስገባት ስላልቻልኩ ነው። ማንሽታል copy link አድርጎ አንዴ copy link አድርጎ ማስገባት
ልውረድ በቃ፣ እኔ ልውረድ በቃ። ልፈርድ አይደለም፣ የመጡበት መንገድ ትክክል ስላልሆነ ነው። መጣራት አለበት። ብዙ
ተረዳሁሽ አሚዬ፣ አሚዬ ተረዳሁሽ።
የሚያሳስበን ነገሮች ላይ እነሱ ይህች የሳምንት የተሰራች fake ድራማ ናት። ስለዚህ ነጥብ ጥለዋል። ድራማውን በትክክል አልተወጡትም እያልን ነው ማለት ይሄ በቀናነት የተሸወዳችሁ ኢትዮጵያውያኖች ሚስኪን ስለሆናችሁ መቼም የኢትዮጵያ ሆድ ስለሆነ እረዳችኋለሁ። ነገር ግን የመጡበት ይሄ ነው።
ተረድቼሻለሁ አሚዬ፣
እኛ እንየው፣ የተመታው ቼክ እንየው፣ ሰዎቹ ይቅረቡ፣ እንደ ሽምግልና የሚሆን ድርድር ይያዝ፣ ከዛ እሷ ትታከም ታገግም፣ የዛን ጊዜ ለመስራት ዝግጁ ስትሆን እኛ የምንርዳት። ዛሬ ግን ሚዲያ ላይ ቀርባ በመሶቤ አይጥ፣ በመኪና አይጥ፣ በእንትኔ አይጥ ስትል ነገ የተሰበሰበው ገንዘብ ምን ልትሰራበት ነው? በመሶቡ አይጥ ብላ የተናገረች ሴትዮ ነገ ነው የሚበላላት? ነገ ሳይጣ ለመኖሩ ምን እርግጠኛ ነን? ስለዚህ ሆን ብለው ስራዋን ሊያበላሹ፣ ሆን ብለው ቺ ህይወቷ፣ እኔ እውነቴን ነው የምልሽ፣ ህይወቷን ሊያበለሻሹ ነው የመጡት። እግዚአብሔር ምስክሬ ነው። ምክንያቱም ቢሆኑ እንኳን አይነገርም።
አሁን አሚዬ አቋረጥኩሽ እና የተረዳሁሽ ነገር ምንድን ነው? እኔ ይመስለኛል ልጅቱ በእርግጠኝነት ታማለች፣ ግን እየተጠቀሙባት እንዳይሆን።
እየተጠቀሙባት ነው። እስቲ እራስሽ አስቢው። ነገ ምግብ ቤት አይጥ በመሶቤ በቤቴ በእግሬ ስር እያለች እንዴት ነው እች ነገ ተመልሳ ወደ ስራዋ የምትሄደው? እግዚአብሔር ምስክሬ ነው። ሊገሏት ህይወቷን ሊያበላሹባት ነው ገንዘብ የፈለጉ ሰዎች።
እኔም እያልኩሽ ያለሁት ይቺ ሴት ታማለች፣ ጭንቅላቷም normal አይደለም፣ የምትናገረውም ትክክል አይደለም። ግን አሁን እኔ አንቺን እንደተረዳሁሽ እና ዘድንግልን እንደተረዳሁት ትክክል ነሽ፣ እየተጠቀሙባት ነው። በቃ ገብቶሻል። ልጅቱ ታማለች፣ ግን ከጎኗ አለንሽ እያሉ አይምሮዋ ልክ ስላልሆነ
አትፍረጂ የምትሉኝ ሰዎች እየፈረድኩ አይደለም። እች ልጅ እንዳትቆም እንዳታገግም እያደረጓት ነው። አቅም አላት የመስራት። ትላንትና ከዳቦ ተነሳ እዚህ ጋር ደርሳለች። ግን ሚዲያ ላይ አስወጥተው በመሶቤ አይጥ እያለች ስታወራ ነገስ እንዴት ነው ስራዋን የምትሰራው? የተሰበሰበበት ገንዘብ አላማው ምንድን ነው? ለስራ ነው ወይስ ይሄ እኮ መቶ እንጂ ሰው እንዴት ስራውን ያበላሻል? ቢሆን እንኳን አይወራም። በመሶቤ በጨርቄ በልብሴ በምን አይጥ እየገባብኝ ነው አይባልም። ስራዋን እያበላሹባት ነው፣ ሊገሏት ነው የመጡት። እንደውም ሂዱና ተከላከሉ። በእርዳታ ሰበብ ሰዎችን ሽባ የሚያደርጉ በጣም ብዙ አሉ። ስለዚህ አሁንም እንድትረዱኝ የምፈልገው ይሄ ነው። በቃ አመሰግናለሁ። ዘድንግልዬ ሰላም ይብዛ። ጊዜ ካለኝ
ቅር እንዳይልሽ አሚ፣ በዚህ አጋጣሚ ቅር እንዳይልሽ ማለት እኔ የተሰማኝን ስሜት ነው የተናገርኩት። ግን ደግሞ ስታብራሪልኝ ምንድን ነው የተሰማኝ፣ እሷ አይምሮዋ ልክ አይደለም፣ ልክ ነሽ፣ ሕክምና መግባት አለባት። ግን ሕክምና ሳትገባ ይች ሴት ገንዘብ እየለመኑባትና ለግላቸው ጥቅም እንዳዋሉባት ነው አሁን እየተረዳ ያለሁት።
ይሄንን ነው በቃ ሰው መታከም አለበት። ጸበል ገብቶ ትንሽ ማገገም አለበት። ቼክም ከተመታ ሽምግልናም አለ። የሚዲያ ሰዎች ናት። አሁን እንደተጣደፈው ሽምግልና ተይዞ ነገሮችን ማብረድ ሲቻል በሳምንት ውስጥ ይሄ የተረባረቡበት መንገድ ያጠራጥረናል፣ እንድናምን አላደረገንም። ትክክል አይደለም። ስራዋንም ደግሞ በእርዳታው ሰበብ ስራዋን እያበላሹባት ነው። መሶቤ ውስጥ አይጥ ገባ ብላ በራሷ አፍ እየተናገረች ነገስ እንዴት ነው ሄደን በእሷ መሶብ እኛ እንጀራ የምንበላው? ምን እርግጠኛ ምን ኃይል አለ ያንን አይጥ? ስለዚህ ይሄ የሄደበት መንገድ ትክክል አይደለም። ሰዎች ቆማችሁ አስተውሉ እያልኩኝ ያለሁት ይሄ ነው።
ትክክል ነሽ አሚ። አመሰግናለሁኝ ስለ አብራራሽልኝ። እኔም ተረድቼሻለሁ። እጅግ በጣም አመሰግናለሁ።
ሌላው ደግሞ ይኸውላችሁ አንድ ነገር ቴዲ ትናንትና እኛ ተመልካች ነን አያገባኝም ሲለን ነበር አይደል? ማርታ ቤትም እኛ ቤትም እንደ አንድ ኢትዮጵያዊ እንደናንተ እዩኝ ሲል የነበረ ሰውዬ ሄዶ እሱ ትከሻ ላይ ተደግፋ ነው ስትረዳ ያመሸችው። ከዛ በኋላ ህዝቡ የሚጽፈው comment 11,000 መሄደው እርዳታ ረጂ አልነበረም። Comment ኡ ጥልቅልቅ ነበረ። ገብቷቸዋል። እኔም ማርታ ቤትም ውሎን ስለተዋለበት comment ኡ ይህ እርዳታ ትክክለኛ አይደለም ምንድን ነው እየተባለ ነበር ሲባል የነበረው። እና ስለዚህ ስንት እናቶች መረዳት ያለባቸው እናቶች እያሉ ሳይረዱ ቀርተው ዛሬ ነገ እኮ ትክክለኛ ረጂ እኮ ልናጣ ነው። ነገ ትክክለኛ ረጂ እናጣለን። ነገ ማን ሊረዳን ነው? እኔ ይህ በጣም ቢታሰብበት ጥሩ ነው። እንዴ ብሩ ሲሞላ ነገሩኝ አይነት ተኝታ ቴዲ ነው ጉድጓድ የከተታት። ቴዲና ትዕግስት ኢቢኤስ እንትና አባይ ሚዲያ አመጡ ላይ ያረጓት። ለውሼ 150 ለውሼ በግ ነው ማርዳው የምገዛው ጥበብ 150,000 ብር ነው። እኔ ድሃን አረዳም አሻሮ ቆልቼ ያመጣው ገንዘብ አልሰጥ ስትል ይኸው እግዚአብሔር እኮ ሰሚ ነው አይደለም እንዴ? ቀስ በይ ነው። እኛ በእሷ እንትን በእሷ ውድቀት አበባ አንነሰንስም፣ አፈር አናለብስም። ገብቷቸዋል። መጀመሪያ ቤተክርስቲያን ሄዳ ታልብስ ነው። ከዛ ደግሞ ለህዝቡ ወጥታ ቼክ የተመታበትን ቼክ ታሳየን። ገና ስላበደች ቲክቶክ ላይ ወጥታ ጡቷን ባዶ ስላደረገች አለ ሁሉም ጡቷን ባዶ ያደረገች ምን ያደረገችው የእኛ መረጃ እኛ ጋር አለ። ያን ስላደረገች አይደለም እናሳረኛው ስለተከራከሩላት ምናምን ማንም እዚህ ጋር ቢከላከል ማለት ነው እውነቱ ካልወጣ አሁንም ቼክ የተሰጣቸው ሰዎች ካልመጡ እርዳታው እውነት አይደለም። እነኛ ሰዎች ቀርበው guest ላይ ገብተው እከሌ ማን ትባላለች፣ እከሌ እከሌ ያሰራት የፖሊስ መምሪያ ያሰራት ፖሊስ መምሪያ የት ነው የታሰረችው? የታሰረችበት ፖሊስ መምሪያስ በምንድን ነው ያሰራት? 5 ቀን ታስሬ ወጣው። የታሰረችበት ምክንያት ምንድን ነው? ቼክ ደረቅ ቼክ መታ እንዴት በዋስ ትወጣለች? ካልከፈለች አይደል እንዴ? ይህን ያህል ሁላችንም እኮ ህግ እናውቃለን። ደረቅ ቼክ ማለት ያለምንም ዋስትና ዋስትናሽን ነፍጎ አንድ አመት የሚያሳስር ነው። ደረቅ ቼክ እንዴት በ7 ቀን በ5 ቀን ውስጥ ወጣች?
ይህንንስ አይታችሁታል ወይ? የኢትዮጵያ ሕዝብ ኢትዮ ቀጥል። እስካሁን ዝም ይቅርታ እድል ስላልሰጠው በጣም ትዕግስትን አመሰግናለሁ። ኢትዮ ቀጥል።
አመሰግናለሁ ዘድንግል።
ይቅርታ እሺ ስላቆየ።
እኔ አንድ አስተያየት አለኝ እዚች ልጅ ላይ። ከዚህ በፊት ሁላችንም አይተናታል ድራማ ስትሰራ አይደለ?
አዎ፣ ሰርግ ብላ።
አዎ፣ ዩቲዩብ ላይ ብዙ ነገር እንትን ብላ ማህበረሰቡን ስትሸውድ የኖረች ሴት ናት። አሁን ደግሞ እንደገና እሱ እንኳን 2 ወርና ወር እንኳን ሳይሞላው በዚህ ሌላ ድራማ ይዛ መታለች። የሚመስለኝን ነው የምናገረው። እንግዲህ እኔ የተረዳሁበት angle ነው የምናገረው።
ትክክል ነው። ምንም ይሄ እቅጩን ነው። ምንም ይሄ ድራማ
አዎ፣ ድራማ አሁንም የሚመስለኝ ድራማ ነው። እንደተባለው ማስረጃ ካላት ማስረጃዎቿን እንዳለ ታምጣ። ምክንያቱም አሁን ያለንበት ጊዜ ቲክቶክ ተብሎ TikToker ተብሎ ለቤተ ክርስቲያን ለምን ለምን እየተለመነ 35% የሚበሉበት ጊዜ ላይ ነው ያለ ነው። ስለዚህ እንደዛ አታደርግም ብሎ እንትን ማለት አይቻልም። ስለዚህ በማስረጃ ሁሉንም ነገር ማስረጃ ያላትን ነገር ሁሉ ማስረጃ አምጥታ ማየት ነው እና አጀንዳ ነው ይሄ፣ የሌብነት አጀንዳ ነው። ጊዜዋን ለመጠቀም ከትንሽ viral ወጥታለች ሰሞኑን። ስለዚህ ያቺን ተጠቅማ የሆነ ብር ማፈስ ነው የተያያዘችው።
አዎ፣ በትክክለኛውም ነገር ያ ነው የሚሆነው። አንድ ነገር እንገራችሁ፣ እቺ ሴት ማለት ይኸውላችሁ በውስጥ ሆቴሉ ሲመረቅ ሆቴሉ ተመርቆ 15 ቀን አልቆየም። 15 ቀን በሳምንት ውስጥ ሆቴል አንድ ሆቴል አንተ እንዴት በሳምንት ውስጥ ትከስራለህ? አንድ ሆቴል ስትዋዋል እኔ እኮ ደላላ ነኝ፣ ስራዬ እኮ ደላላ ነው የምሰራው። ደላላ ለራሱ ኮሚሽን ሲባል በትንሹ 3 ወር ያስከፍላል። በትንሹ ማለት ነው። አይደለም ትልቅ ባለ ሶስት ኮከብ ሆቴል ኮሚሽን እኛ ስናስከፍል አሳምነን የአንድ አመት የ6 ወር ሆቴል የሚቀበለው አይደል እንዴ? መኖሪያ ቤት ነው በትንሹ 3 ወር የሚቀበለው እና 2 ወር የሚቀበለው። እና ስለዚህ እቺ ሴት 100,000 ብር ተከራየችው ተባለ። 100,000 ብር ከተከራየችው ያን ሆቴል እሺ፣ 100,000 ብር ተከራየችው። ቀጠለ፣ ወንበር 400,000 ብር አወጣች አሉ። እሺ ቀጠለ፣ 500,000 ብር ቀጠለ። የተለያዩ ነገሮች ወደ አንድ ነጥብ ምናምን አወጣች። ከዛ ደግሞ ለድግሷ 1,200,200,000 ብር ተበደረች ተባለ አይደለም? እሺ ያ ሁሉ ይሁን ትበደር አትበደር አይደለም፣ ግን እነኚህ ብድሮች ቼክስ የሰጧት ሰዎች ለ2 ቀን ነው ወይ የተበደረቻቸው? እንዴት ሊያሳስሯቸው አሉ? ድራማው እንዴት ነው የፈጠነው? ድርሰቱስ እንዴት ነው የተሰጣት? ማን ነው የሰጣት ድርሰቱ? ገብቷቸዋል። ይህን ድርሰት ፍጥን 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 ያለ ድርሰት ማን ነው የሰጣት? የዛሬ 2 ወር ከቴዲ ጋር ጋብቻ ፈጠርን ብለው ልክ ከቴዲ ጋር ጋብቻ በፈጠረች በ15 ቀኑ ወዲያውኑ ልጅ ታቅፋ ታየች። ልጅ ወለድኩ ብላ ሰው ሁሉ እውነት መስሎት እንኳን ማርያም ማረሽ እያለ እንትን ሲል እሷ ያመጣችው ከየት ነው? ከማደጎ ነው። It's okay፣ ማምጣቷ እግዚአብሔር ጥሩ ነገር ሆኖ ሳለ ያን እየተቋመ ምን አይደለም። ከዛ በኋላ እነኚህ ማደጎች ልጆች የመጡበት ምክንያት ምንድን ነው? ሚስጥሩን እናውቀዋለን። ሚስጥሩን ገባ ብለን ጠይቀናል። እሺ 2,500,000 ብር ማለት ቀላል አይደለም። ማን አበደራት? ያበደሯት አካላቶች ማን ናቸው? ቼክ ደረቅ ቼክ የተቀበሉት ደረቅ ቼክ ፈርማስ የሰጠችው ለማን ነው? የት ጋ ነው ያሉት ብለን ጠይቀናል። ትናንትና ተመጣ ወዲያውኑ በቃ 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 ቲጂ ተቸግራ እየታየማ አይሆንም። Free በቃ ሰዓት ከምንገል ቀጥታ account የአቢሲኒያ account ይለጠፍ፣ ቀጥታ በቃ የንግድ ባንክ ወደ ገደለው ገባችሁ። ከዛ ወዲያውኑ ጠቅ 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 ተደረገ። ተኝ ተባለ፣ ተኛች። ገብቷችኋል? ተኛች። ብሩ ሲሞላ ንገሩኝ። የምትፈልገው ብር ሞልቷና ገባ ስትፈልግ እንደዚህ ህዝብን መሸወድ አይቻልም። 172 ሰው አላችሁ። Copy link አድርጉ። እሷን እያለ ሪፖርት የሚያደርግ ስለማይጠፋ ሌሎቻችሁ እንኳን ደህና መጣችሁ። ጊዜ ሀሳብ አልሰጠሁም። ጊዜ ቀጥል ሀሳብ ወይ አባቴ ቆይ በተራ ነው አባ።
እሺ አመሰግናለሁ። እንዴት አደራችሁ? በመጀመሪያ
እግዚአብሔር ይመስገን።
አዎ እኛ ቀን ከማታ ሌሊት ድረስ ነበር ጉዳዩን።
ያው ዘድንግልም በጣም ሄዶበታል። ማስተር አብነትም መጥቶ ጥያቄ አንስተንለት ለዛሬ ቀጠሮ ቀጥሮናል፣ መልስ ሊሰጠን ማለት ነው። እንዴት ተገኘክ በዛ ቦታ ላይ ሁላ ብለን ጠይቀነዋል። ጠርተውክ ነው ወይንስ አጋጣሚ ነው የሄድከው ሁላ ብለነዋል። ምክንያቱም ኡን ተብሎ የተዘጋጀ ነገር ስለሆነ ፕሮግራሙ የልጅቷን መረዳት ማንም እንትን የሚቃወም የለም።
የሚጠላ የለም።
ግን ልጅቷን መጀመሪያ የሚያስፈልጋት ከገንዘቡ በፊት አይምሯ ሰላም መሆን አለበት። የመንፈስም ችግር ከሆነ ጸበል ትግባና ሕክምና ይደረግላት፣ በጸበልም በሳይኮሎጂ እንትኖችም ማለት ነው ይደረግላት የሚል ነገር ከተለያየ ቦታ ላይ ማርታ ቤትም እነ ፍቄ ኖርዌይ ቤትም እዛም እንትን ተብሏል። ስለ እሷ issue ተነስቶ ነበር። ሁሉም ሰው ግን አሁን በእሷ ዙሪያ ያሉት እንዳለ ገንዘቡን ብቻ ነው አንድና አንድ ትኩረት ያደረጉት። ገንዘብ ትረዳ፣ ገንዘብ ትረዳ።
ገንዘቡንና ሰው ሲከፍት እየሄዱ ሪፖርት ማድረግ ይሄን የያዙት።
አዎ በቃ ሪፖርት በየቤቱ ሪፖርት ሲያደርጉ ነበር። ይህን ነገር አሁን ልክ እንደኛ እየተቃወመ ያለ ወይም ደግሞ እውነቱ እንዲወጣ የፈለገው ቤቶች ላይ እንዳለ ሪፖርት አድርገዋሉ። ያወረዷቸውም ሰዎች አሉ። እኛ ጋር እንደሆን ደስ የሚለው copy link የሚያደርጉ ሰዎች ስለነበሩ ልንወርድላቸው አልቻልንም። እና አሁን የእነሱ ድራማ ነው ይሄ፣ የታወቀ ነገር ነው። ድራማው ደግሞ ግልጽ ነው። መንገድ ላይ የማያውቃት ሰው